እንኳን በሰላም ወደ Wisdom Media Network መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ እፈልጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም።
ዓለም ለአንዳንዶቹ በጣም ጠባብ ስትሆን፣ በተቃራኒው ደግሞ ለአንዳንዶቹ ሰፊ ናት።
እቺ ልጅ የሆነ time ሰይፉ show ላይ የተጋበዘችዋ ልጅ መሰለች። I think so, right? እና what شوفوا guys፣ አንድ ስለ ሴቶቹ የምትረዱት ነገር ማለት ነው፣ የሆነ innocent መምሰል ይችላሉ። መልካም ትሁት የሆነችን ሴት መምሰል ይችላሉ፣ ማስመሰል ይችላሉ። ያንን እና ያን ቀን ስታወራ የነበረው ነገር አለ። ቪዲዮን ካገኘሁት እስቲ ቆይ share አደርግላችኋለሁ። Yeah, for sure ራሷ ነች ማለት ነው። አንድ የምትረዱት ነገር ከዚህ ነገር ምንድን ነው መሰላችሁ? ሰይፉ show ላይ ያወራችሁ ንግግር አለ። ያን ንግግር በደንብ ከሰማችሁት ማለት ነው እያለችው ያለችው ነገር መልካም ሴት እንደሆነች plus ደግሞ የምትፈልገውን አይነት ባል ስትናገር ነበረ። እኔ እንደውም more የምጨነቀው ማስበው ምን አይነት ሚስት እሆናለሁ የሚለውን፣ ምን አይነት እናት እሆናለሁ የሚለውን ነው የሚያስጨንቀኝ አለችው። ገብቷችኋል? شوفوا፣ የሴት ልብስ እንዳይሸውዳችሁ፣ የምትለብሰው ነገር እንዳይሸውዳችሁ። ባልን ለማግኘት እሷ የምትውልበት ቦታ ማለት ነው በጣም ወሳኝነት አለው አይደል? ለዚህም ነው እቺ ልጅ የምርም እንደምትለው መልካም እናት፣ መልካም ሚስት መሆን የምትፈልግ፣ ለዛውም መጽሐፍ ቅዱስ የሚያዘውን አይነት ሚስት ብሆን፣ ያችዋን ትሁት የሆነች አዋቂ የሆነችዋን ልባም ሴትን ያቺን ሴት ነው መሆን የምፈልገው። ቶሎ connect የምታደርጉት መጽሐፍ ቅዱስ ከሚለው or ደግሞ የሃይማኖት መጽሐፍ ከሚላቸው ሴቶች ጋር ነው። ያ እናንተን የምታታልበት ነው። ምክንያቱም شوفوا የምትውልበት የምትሰራበት place ይሄን ነው። Then ግራ የምትጋቢው እስካሁን ድረስ ለምንድን ነው ያላገባሁት? ለምንድን ነው ባል እስካሁን ድረስ ያልጠየቀኝ? ያንን ልባም ሴት የምትመሲ ቢሆን፣ ያንን ልባም ሴት መሆን የምትችይ ከሆነ ማለት ነው፣ ለምንድን ነው ወንድ ያልጠየቅሽ? ለምንድን ነው ለትዳር value ያልተደረግሽው? የምርም ወንድ ስለማታገኝ ነው? የምርም ወንድ ወደ አንቺ ስለማይመጣ ነው ወይ? አይደለም guys። ይኸው እንደምታዩት ነው። ብር በእግሯ ስር ተበትኖ እንደዚህ ነው የምታዩት ክለብ ውስጥ። Then ለምንድን ነው ለትዳር ያልተጠየቅሽው? Guys፣ በአፋቸው የሚያወሯችሁ ንግግር አለ። ያ ንግግር እነሱ ከሚያደርጉት ድርጊት ጋር ማለት ሰማይና መሬት፣ ሰማይና መሬት ማለት። ለዚህም ነው ከምታወራው የበለጠ እሷ የምታደርገውን ድርጊት በደንብ ተመልከት። ህይወት ላይ lose እያደረግሽው ያለሽው አንደኛው ምክንያቱ የምታወሪው ነገርና የምታደርጊው ነገር ለየቅል መሆኑ ነው። So ይሄ ወንዶችን የማያሸሽ ነው የሚመስላችሁ? ይሄ ወንዶችን የበለጠ የማያርቅ ነው የሚመስላችሁ? ወንድ ልጅ በባህሪው መልካም አሪፍ ስነ ምግባር የሚለው የሴት ባህሪ አለ። የምታወሪው ነገር ከምታደርጊው ነገር ጋር ተመሳሳይ ሳይሆን ሲቀር ማለት ነው፣ ከዛ list ወጥተሻል። You are already የህዝብ ነሽ። የሚስትነት value ካለሽ ማለት ነው ለሚስትነት already ሁሉም ተረባርቦብሻል። የሚስትነት value ካለሽ፣ የእናትነት value ካለሽ you already taken፣ ተወስደሽ ነበር already። ያ ግን አልሆነም። So የምታደርጊውን ነገር ከንግግርሽ ጋር ማስኬድ መቻል አለብሽ። ሴቶቹ ይሄንን ነው መልመድ ያለባችሁ ከዚህ ሴት። እነዚህ like modern day prostitution ነው guys።
እነዚህን ሴቶች ለምንድን ነው ወንዶቹ እንዲህ አይነት place የሚሄዱት ብላችሁ ታስባላችሁ? እንዲህ አይነት ክለብ ወንድ ልጅ ለምንድን ነው የሚገባው? ሴቶቹ ለማየት እኮ ነው። ሴቶቹን ፍለጋ ነው። ይሄ sexuality ያችሁን ማለት ነው active እንድታደርጉ የሚያደርጋችሁ ነው። አይምሯችሁ እንዳይሰራ ሹፉ። የክለቡ ባለቤት ማለት ነው is already ማለት ነው እየሸጠላችሁ ነው የእነሱን ሰውነት። ሴቶቹም ራሳቸውን ለመሸጥ ዝግጁ ናቸው። በደንብ ዝግጁ ናቸው። ምንም እንዳትገረሙ። እቺ የመጀመሪያ ሰው አይደለች። በጣም ብዙ ሴቶች አሉ ክለብ ላይ እንደዚህ የሚሰሩ። Then they play innocent፣ የዋህ ሴትን፣ መልካም ሴትን ስነ ምግባር ማለት ነው ሊያንጸባርቁላችሁ ይፈልጋሉ። እንደዛ አይሆንማ። ይሄ ሁሉ ብር የተበተነባችሁ ማለት ነው ሰውነታችሁን እየሸጣችሁ እኮ ነው። ሰውነታችሁን you already advertise እያደረጋችሁ ነው። ሰዎችን ራሳችሁንም ማለት ነው ማይሆን ህይወት ውስጥ እንድትከቱ የሚያደርጋችሁ ምንድነው ያ ህይወት? አንድ ሴተኛ አዳሪ ልታገኘው የምትችለውን ልታደርገው የምትችለውን ተግባር እያደረጋችሁ ያንን ገበያ እያገኛችሁ ነው። ሰውነታችሁን sexualize እያደረጋችሁ ነው። ወንዶቹ ሴቶችን እንደ object የሚያዩበትን እድል ሰፋ አርግታችሁ እየከፈታችሁ ነው። የእነሱ ይሄንን ቪዲዮ ማሰራጨት ማለት it's okay, it's okay፣ ችግር የለውም፣ ምንም ጣጣ የለውም። ይሄ ይባላል ስራችሁ አይደለም። ታዲያ ምን ሰርቶ ሊበሉ? እዚህ ጋር መጥቼ ዘፋኝ መንግስተ ሰማያት አይገባም ምናምን እያልኩ ማለት ነው እንትን ልልባችሁ አልፈልግም። እዛ idea ውስጥ ራሱ አይደሉም። ስራ አይደለ እንዴ? ምን ችግር አለው ቢሰሩስ? ስራቸውን ነው። ምን እነዚህ እያላችሁ የምታለቃቅሱ ሰዎች ልትኖሩ ትችላላችሁ። I don't care። ግን እነዚህ ሴቶች ሰውነታቸውን እየሸጡ ነው እዚህ ጋር። I'm not okay with it። ትክክል አይደለም። የትኛውም አባት ተነስቶ ማለት ነው ልጄ እንደዚህ እንድትሆን እፈልጋለሁ፣ ሚስቴ እንደዚህ እንድትሰራ እፈልጋለሁ የሚልህ የትኛውንም ወንድ አታመጣልኝም። ወንዶቹ ይሄንን ይወዱታል። Yeah፣ በጣም ይወዱታል፣ በደንብ ይወዱታል። የትኛውንም ሰው ሲቃወሙ አሰሙትም። ለምን? Just ይደሰትበታል። ግን ደግሞ ምን አይነት ሴት ብትሆኚ ነው አንቺ ሰውነትሽን እዚህ ጋር ወጥተሽ የምትሸጪው? ምን አይነት ርካሽ ብትሆኚ ነው ሰውነትሽን ለመሸጥ በዚህ ደረጃ የወጣሽው ገንዘብ ተሰጥቶሽ? Do you think እነዚህ የእነሱን ድምፅ የሚሰማ ይመስላችኋል? እዚህ ጋር ወጥቶ እነ ቬሮኒካ እነ አሮጊቶቹ ምናምን አሉ አይደል? Just በደንብ ስሟቸው እስኪ። ከዚህኛው ክለብ ወደ ሌላኛው ክለብ አብሯቸው የሚጓዝ ወንድ ልጅ አለ። ይሄኛው ክለብ ጨርሰው ሌሎች ክለብ ጋር ሊሄዱ ሲሉ አብሯቸው የሚከተል ወንድ አለ። So do you think ቬሮኒካን እንደ ቬሮኒካ የወደዳት ይመስላችኋል? እዚህ ጋር በዘፋኝነቷ የሚያደንቃት ይመስላችኋል? እዚህ ጋር መጥቶ? Never። ሰውነታቸውን ነው የሚያየው። ሰውነታቸውን ነው sexualize ያደረጉት። Do you think የሚመርጥ ይመስላችኋል? እዚህ ጋር መጥቶ አንዷ አሮጊት ስትዘፍንና አንዷ የምር ወንዶቹ ላይ እንደዚህ ተበትኖ ለምን አታዩም? እና አብዱኪያር ይዘፍናሉ፣ ሌሎች ሽማግሌዎች ምናምን ይዘፍናሉ፣ ዘፋኞች። ወንዶቹ ላይ እንደዚህ ገንዘብ ሲበተን አይታችሁ አታውቁም። የምር ሴቶቹ መጥተው እንደዚህ ሲበትኑ ታያላችሁ ክለብ ውስጥ? Do you think ክለብ የሚሰሩ ሰዎች ደግሞ ማለት ነው ወንድ ልጅ ሲዘፍን wow man ድምፁ ሲያምር በእናት አንደኛ እኮ ነው። ይህንን ልሰማ ትችላለህ። ሴቷ አንተ ሰውነቷ ገራሚ እኮ ነው፣ ሰውነቷ አያምርም፣ ይህንን ነው ሊሏችሁ የሚችሉት። So እነዚህ ሰዎች already play እያደረጓችሁ ነው። Already dumb state ውስጥ እየከተቷችሁ ነው። Reptilian brain ውስጥ እያስቀመጧችሁ ነው። Sexual brain ኣችሁን ብቻ እንዲሰራ እያደረጉ ነው። I know አብዛኛው ሰው ክለብ ሲሄድ ለመዝናናት ለመጨፈር ምናምን ነው። ግን እነዚህ ሴቶች የሚገባቸውን place አግኝተዋል። የሚገባቸውን ቦታ ነው ወይ ያገኙት? Maybe yeah፣ ምናልባት አዎ።
ቲክቶክ የምትጠቀሙ ሰላም፣ ቲክቶክ የምትጠቀሙ ኢትዮጵያውያኖች አብሶ ለሴቶች ማለት ነው። ለሴቶች በመድኃኒዓለም ቆይ እናንተ ምንም እፍረት የላችሁም? አሁን እቺ ልጅ ማለት ነው በቅጥነቷ comment የሚጻፈው ያረቢ ነው። በቃ የኢትዮጵያ እናቶች እኮ ናችሁ። እኔን በውፍረቴ የማይሰድበኝ ሰው የለም። ግን እናንተ ምን አስባችሁ ነው ስታዩ ሌላ ነገር ዜጋ መሰልናችሁ? ኧረ እስኪ አንዳንድ አእምሯችሁን አሰሩ በመድኃኒዓለም። እናንተ አእምሮ ከሌላችሁ ሰው እኔ አሁን መዝናናት መብቴ ነው። በራሴ ቲክቶክ እንደፈለገ ከፈለግሽ ካልተመቸሽ መላላሽ በቃ ምን ይሄን ያህል comment አስኮመተሽ እቺ ልጅ ጋር። በነገራችን ላይ እህቴ ይቅርታ ፎቶሽን ስለለጠፍኩብሽ ማለት ነው። ግን እናንተ አትረቡም በእውነት ከኛ ጭምር ከኔ ጭምር፣ አብሶ ደግሞ ሴቶች፣ ወንዶች እንኳን ብዙ አይደለም፣ ሴቶች እንዴት እንደምታስጠሉ ከኔ ጭምር በጣም ነው የምትደብሩት። እሺ ለሰው አእምሮ የላችሁ።
The first person ማለት ነው የሴትን ውፍረት የሚቃወም ቢኖር ሴት ልጅ እንጂ ሴቶቹ ራሱ በራሳቸው ማለት ነው ራሳቸውን ውፍረት የሚወዱት አይመስለኝም። አንተ መተህ ልታደንቅላቸውና ማለት okay ምናምን ልትላቸው እንዳትፈልግ። Plus ደግሞ body weight ኣችሁ ማለት ነው ከቁመታችሁ ጋር የሚሄድ ነው፣ ከጤንነታችሁ ጋር የሚሄድ ነው። የሆነን ሰው አይተው ወፍራም ነው፣ ያ ወፍራም ነው፣ body fat ኡ ምን ያህል እንደሆነ ልታይ ትችላለህ። ግን ደግሞ ወፍራም ነው የምትላቸው ሰዎች ሁሉ ማለት ከቁመታቸው ጋር የሚሄድ ከጤንነታቸው ጋር የሚሄድ ነገር ነው። ምን ያህል ነው ወፍራም የሚባለው? በየትኛው ደረጃ ስትሆኑ ሴት ልጅ ወፍራም ነች የምትሉት? ሴት ልጅ ራሷን ወፍራም ነኝ ብላ ልትጠራ ትችላለች፣ በየትኛውም state ላይ ሆና ማለት ነው። ሆዷ ጋር አካባቢ ትንሽ ካልወደደችው ማለት ሆዷ ጋር አካባቢ ትንሽ fat ካለ ወፍራም ነኝ ልትል ትችላለች። ግን ደግሞ ያን ያህል ወፍራም ነች ላትል ትችላለህ አንተ። ዞሮ ዞሮ ውፍረት attractive አይደለም። ውፍረት lower state ላይ ያለው ሰው just ሊያደናንቀው የሚችለው ነው። Everybody hate ውፍረት guys፣ ሁሉም ሰው ማለት ነው ወፍራም የሆነን ሰው ይደብረዋል። Unattractive ነው፣ ደስ የሚል ነገር አይደለም። ሴት ልጅ ማለት ነው የራሷ አቋም ሲኖራት ደስ የሚል ነገር አለው። ያ ወንድ ልጅም የሚሳብበት body weight ቷ፣ የ body ሰውነቷ፣ አቋሟ ምናምን ወንድ ልጅን ይስበዋል። That doesn't mean ያ ነው የሚያቆየው ማለት ግን አይደለም።
በተለይ አዳምጡኝ። ምርጥ ልብሳችሁ ውበታችሁ is your confidence።
شوفوا like ሴቶችን motivate ስታደርጉ የምትናገሯቸው ነገሮች ማለት ጆሮአቸው መስማት የሚፈልገውን ነገር ንገሯቸው። እንደዚህ doesn't change anything፣ ምንም ነገር አይቀይርላቸውም። እነሱ ያሉበትን state ሊቀይርላቸው አይችልም። እነሱ ማያውቁትን ነገር እየነገርካቸው አይደለም። ሰው እዚህ ጋር መጥተህ የእናንተ ልብሳችሁ የእናንተ confidence ነው። What motivational speaker ነው ወጥቶ ማለት ነው። የእናንተ አለባበሳችሁ፣ የእናንተ ልብሳችሁ፣ የእናንተ confidence ኣችሁ ነው። Really የምር ሊጨምርላችሁ የሚችለው ነገር ሊኖር ይችላል እኮ በእናንተ ማንነት ላይ። ግን ደግሞ ለምንድነው ታዲያ ሀብታም የሆነው ሰው ማለት ነው የፈለገ ጥግ ድረስ ለብሶ ማለት ነው ደስታን የሚያጣው? ለዚህም ነው እነዚህ ሰዎች ማለት ነው የሚነግሯችሁ ነገሮች ማለት ነው dumb shit ነው guys። ምንም አይነት የማይረባ nonsense ነው የሚነግሯችሁ።
በራስ መተማመናችሁ በደንብ አዳምጡ። አሁን አንዳንድ ሰው በራስ መተማመን ታዲያ ከየት አባቴ ላምጣ? ወስኛ በራስ መተማመን እኔ ምርጥ ነኝ። ግልጽ ነው።
شوفوا እኔ ምርጥ ነኝ። So እኔ ምርጥ ነኝ ስላልክ አንተ ምርጥ ነህ። What does mean guys? ይሄ ራስ ወዳጅነትን ስሜት ሲሰጧችሁ ማለት ነው። Self love, what is self love guys? Damn፣ ምንድን ነው ራስን የመንከባከብ ማንነት፣ ራስን የመውደድ? Everything about you፣ ሁሉ ነገር ስለ እናንተ ነው፣ ስለ ግል ነው። Really self love?
አሁን ቶሎ ደግሞ እኔ ምርጥ ነኝ ሲባል ወደ እንትና ወደ መኮፈስ ምናምን መሄድ ማለት አይደለም። ያስቸገራችሁ እኮ እኔ አልረባም፣ እኔ ጥሩ አይደለሁም፣ እኔ ጥሩ ሴት አይደለሁም፣ እኔ እኮ እንትን ነኝ፣ እኔ ምናምን እኔ
Do you think ሁሉም ሰው እኔ አልረባም ምናምን ብሎ በአይምሮ የሚያስብ? የምር confidence ከዛ የሚመጣ ይመስላችኋል? ትክክለኛ confidence ከዛ ነው የሚመጣው? እኔ ምርጥ ነኝ ስላላችሁ ትክክለኛ confidence ከዛ ነው የሚመጣላችሁ? እቺ ልጅ ፊቷ እንዳለ filter ነው አይደል? አቋሟ አሪፍ ነው። Alright, we love it, right?
ግን ደግሞ ስለለበሳችሁ አይደለም፣ ስለለበሳችሁ አይደለም። ልብሳችሁ የእናንተን ማንነት አይገልጽም። ቡትቱ ልብስ ልለብስ ይችላል። ውስጡ ያለው ማንነት ግን ማለት ነው ምርጥ ከሆነ ያ ሰው ምርጥ ነው። ሰዎች judge ያደርገዋል። Yeah, I know፣ ሰዎች judge ያደርገዋል። በምትለብሰው ልብስ ሰዎች ይገምተዋል። Yeah, I know። ግን ደግሞ true confidence ከምትለብሱት ልብስ አይመጣም።
ቆንጆ አይደለሁም፣ እኔ 8 ቁጥር አይደለሁም፣ 7 ሙኝ ችግር የለውም። ግን እኔ
ጭስ ለዚህ ነው guys፣ ይሄ ሰው ሴቶችን የሚሰሙትን ነገር፣ ሰዎች የሚያውቁትን ነገር፣ በተለይ ሴቶች ማለት ነው ሲሰሙት ያደጉትን ንግግር ትነግራቸዋለህ መልሰህ። Then it doesn't change anything። በ relationship ኣቸው ላይ ራሳቸውን እኔ እኮ የተሻልኩ ነኝ፣ እኔ እኮ ምርጧ ነኝ፣ really? ከዛ relationship ሽ ማለት ነው ሰላም ነው፣ ትዳርሽ ሰላም ነው፣ እኔ ምርጥ ነኝ። ገብቶሻል? አንደኛው ይሄ brain ኣችሁን wash የሚያደርጉበት መንገድ ማለት ነው self love ነው። ራስን መውደድ፣ ራስን መውደድ ራስ ወዳድነት ነው። ራስ መውደድ፣ ሁሉም ሰው እኮ ራሱን ይወዳል አይደል? ግን ደግሞ ራስ ወዳድነት የሚለውን ስሜት ያመጣል። የሰው ልጅ ህይወት ማለት ነው የእናንተ ደስታ፣ የእናንተ self love ማለት ነው ከሰዎች ጋር ያላችሁ ግንኙነት ነው። ከቤተሰብ ጋር ያላችሁ ግንኙነት ነው። ከጓደኛ ጋር ያላችሁ ግንኙነት ነው። በዙሪያችሁ ያሉ እያንዳንዱን ሰዎች ምርጥ ለማድረግ ሙከራ ስታደርጉ ማለት ነው ያ ነው self love የሚባለው። ብቻህን just ስለ ራሴ ራሴን take care ማድረግ እፈልጋለሁ። ይሄ ሴቶችን የምታደነዝዝበት መንገድ ነው። በነገራችን ላይ ራስሽን ውደጂ እንጂ፣ ለራስሽ ቦታ ስጪ እንጂ፣ አሁን ጊዜው የአንቺ ነው። ራስሽ ላይ focus አድርጊ እንጂ። Then በራሷ ተውጣለች። Selfish፣ ራስ ወዳድ፣ everything about her፣ ሁሉ ነገር ስለ እሷ ይሆናል ማለት ጭው በቃ እኔ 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 የሚለውን ስሜት ይሰጧቸዋል በዚህ መንገድ። ይሄ የሌለ ድድብና ነው guys። At last በመጨረሻ ልላችሁ የምችለው ማለት ነው የዚችን ልጅ ቪዲዮ ወደኋላ መለስ ስላደርግላችሁ እና ላሳያችሁ።
እኔ ጥሩ ምርጥ ነኝ። ግልጽ ነው። አሁን አንዳንድ ሰው
እዚህ ቪዲዮ ላይ የምታዩት ነገር አለ። የምታዩት ነገር ምንድን ነው? What is the red flag, right? ሴት ልጅን ሁሌም ስታዩ red flag ፈልጉ። እቺ ልጅ ለምን ለትዳራችሁ እንደማትሆኑ፣ even ለትዳር just consider የምታደርጓ ሴት አይደለችም። እቺ ለትዳር በጭራሽ ልትሆናችሁ ከማትችላቸው ሴቶች መካከል አድርጋችሁ እንድትወስኑ። Red flag ኡ ምንድን ነው? The first one, tattoo. Not one tattoo፣ አንድ tattoo አይደለም guys፣ two tattoo። ብንገልጠው ደግሞ ሌላ tattoo ይኖራል። ገብቷችኋል አይደል? Tattoo ለምንድን ነው የማነሳላችሁ ብዙውን ጊዜ ማለት ነው ሌላ ቪዲዮ ላይ በአዲስ ስለ tattoo ልመጣላችሁ እችላለሁ። Plus come on, tattoo አንደኛው ስለ ራሳቸው የሚገልጹበት መንገድ ነው። የሆነ አዲስ transformation ውስጥ እንደገቡ አይነት ነገር። ያ ማለት tattoo ን በምትሰራበት ጊዜ ማለት ነው the lowest brain ላይ ነው ያለችው፣ the lowest state ላይ ነው ያለችው። So የተበላሸችበት ጊዜ ላይ ነበር tattoo ን የተሰራችው ማለት ነው። Plus come on, plus come on, come on, come on። የሚቀጥለው ምንድነው? አፍንጫዋ ላይ የምታዩት ነው። አፍንጫዋ ላይ የምታዩት ቀለበት ነው። አንደኛው transformation ሰዎች ራሳቸውን ለመቀየር የሚያደርጉት ጥረት ነው። ይሄ next time just የጡት መሰራት ቢመጣ፣ የቂጥ መሰራት ቢመጣ፣ የወገብ መሰራት ቢመጣ፣ ሰውነትሽን መቀየር አለብሽ በዚህ መልክ ብትባል እሺ ሊሉ ከሚችሉ ሰዎች መካከል አንዷ ነች። ለምን? ስለ ሰውነታቸው ነው የሚጨነቁት። ስለ just ስላላቸው ውበታቸውን everything ምን እየሰሩት ነው? ውጫዊ ገጽታቸውን እያስተካከሉ ነው። ሌላ ምንም ነገር የለውም።
እነዚህን ሰዎች no ነው፣ big no። So the third one ጸጉሯን ሴት ልጅ ማለት እንደዚህ ስትቆረጥ ማለት ነው big no, big no, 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 no ማለት አለባችሁ guys። So ለዛሬ ይዤላችሁ የመጣሁት ቪዲዮ እነዚህን ይመስላሉ። ከወደዳችኋት like፣ share፣ subscribe ማድረጋችሁ እንዳትረሱ። ልጅቷንም ከወደዳችሁ peace በሏት።
ቡና ፈላ፣ ቡና ፈላ፣ ኧረ ቡና ፈላ፣ ቡና ፈላ፣ መጥቼ ጠጣለው ሰቀቀኔ ሱሰኛ ሸኝ።